የሰው ልጅ ባህሪን የሚያጠኑ ዘርፎች የሰው ልጅ መሰረታዊ ባህሪ ጥሩ ነው ወይንስ መጥፎ በሚል የማያባራ ክርክሮችን ያከናውናሉ። ይህም የሰው ልጅ ሲያድግ ነው ክፋትን የሚማረው ወይንስ ክፋትን ይዞ ነው የሚወለደው የሚል ውስጠ ሚስጥር ያለው ነው። ታዲያ በዓለማችን ላይ የሰው ልጅ ከመጥፎ ጎኑ ይልቅ በጎ እንደሚያመዝን ማሳያ የሆኑ ግለሰቦች ብቅ በማለት የሳይንስ ትንተናውን እንደ ጉም ያበኑታል። በምሳሌነትም ማህተመ ጋንዲ፣ ኔልሰን ማንዴላ፣ ማዘር ትሬዛ፣ ቼጉቬራና ሌሎችም በርካታ ብርቱዎችን ማንሳት ይቻላል። እነዚህም ታላላቅ ግለሰቦች ፍቅር፣ መተሳሰብና በጎ ማድረግን በማውራት ሳይሆን በተግባር ለዓለም ሕዝብ አስተምረው ያለፉ ናቸው። ሀገራችን ኢትዮጵያን በርካታ ከራሳቸው በላይ ለማህበረሰባቸው፣ ለሀገራቸው ደክመው ለፍተውና ሁሉን አድርገው ያለፉ ሰዎች ሀገር ናት። እነዚህ ኢትዮጵያውያንም ዘመን ተሻጋሪ የሆነው ስራዎቻቸው እነሱ ቢያልፉ እንኳን ከእኛ ጋር እየዘለቁ ትውልዶችን በማስተማርና በማነጽ ማገልገላቸውን ወደፊትም ይቀጥላሉ። ከመቃብር በላይ ስም ይኖራል ይሉሃል። ይህ ነው። በሰኔ 27 2013 ዓ.ም ኢትዮጵያ የደግነት ተምሳሌት የሆኑ ትልቅ ዋርካን አጥታለች። አበበች ጎበና የአፍሪካ ማዘር ትሬዛ ከዚህ ዓለም ማለፋቸው ሲሰማ በርካታ ኢትዮጵያውያንን ያስደነገጠ ክስተት ነበር። ከሊቅ እስከ ደቂቅ በሚባልም መልኩ በተለያዩ የማህበራዊ ትስስር ገጾች ሀዘናቸውን ሲገልጹ ተስተውሏል። በዛሬውም ጥንቅራችን ዶክተር አበበች ጎበናን የህይወት ጉዞ እንመለከታለን። አበበች ጎበና ሸበል በምትባል አካባቢ በ1930 ዓ.ም የተወለዱ ሲሆን አባታቸው ከጣሊያን ጋር በተደረገ ሁለተኛው ጦርነት ምክንያት በመሞታቸው በአያቶቻቸው ነበር ያደጉት። ነገር ግን 10 ዓመት ሲሞላቸው ያለ ፈቃዳቸው እንዲያገቡ ስለተገደዱ ጠፍተው ወደ ከተማ መጡ። ወደ አዲስ አበባም ከገቡ በኋላ መሰረታዊ ትምህርት በመማር በአንድ የቡናና ሰብል ድርጅት ውስጥ የጥራት ተቆጣጣሪ በመሆን መስራት ጀመሩ። ዶክተር አበበች ጎበና በኢትዮጵያ ውስጥ ቀደምት የሆነውን የህፃናት እንክብካቤና ልማት ማህበር መስራች ናቸው። ለዚህም መነሻ የሆነው በወሎ በሚገኘው የግሸን ማርያም ቤተ ክርስቲያን ሃይማኖታዊ ጉዞ ባደረጉበት ጊዜ ነው። በ1965 ዓ.ም ወደ ግሸን በሚሄዱበት ወቅት ወሎ በድርቅ የተጎዳችበት ጊዜ ነበር። በዚህም ወቅት አንድ ህፃን ልጅ ወድቆ ያዩትና እሱንና ሌላ አንድ ህፃን ልጅ ይዘው በእጃቸው የነበረውን ምግብ ደግሞ እዛው ላሉ ችግርተኞች ሰጥተው ወደ አዲስ አበባ ተመለሱ። በአንድ ዓመት ጊዜ ውስጥም 21 ወላጅ አልባ ህጻናትን ለማሳደግ ወደ ቤታቸው አመጡ። በራሳቸው ጥረት ብቻ የተጀመረው ሁኔታ ተቀይሮ ቀስ በቀስም እርዳታ ማግኘት የጀመሩት ዶክተር አበበች በ1979 ዓ.ም አበበች ጎበና ህጻናት ክብካቤና ልማት ማህበር የተሰኘ ተራድኦ ድርጅታቸውን አስመዘገቡ። ባለፉት በርካታ አስርት ዓመታትም በሰሩት ታላላቅ ስራዎች እስካሁን ድረስ 12,000 ድጋፍ የሚያስፈልጋቸው ህጻናት በድርጅቱ አድገዋል። ከ1.5 ሚሊዮን በላይ ሰዎችም በቀጥታም ይሁን በተዘዋዋሪ ከድርጅቱ ተጠቃሚ ሆነዋል። የክብር ዶክተር አበበች ጎበና በሕይወት ዘመናቸው ላበረከቱት በጎ ተግባር፣ ለፈጸሙት አርአያነት ያለው ስራ፣ የሰብአዊነትና የሴቶች ሕያው አርአያ የበጎ ተግባር ከተለያዩ ሀገር አቀፍና ዓለም አቀፍ ተቋማት የተለያዩ ሽልማቶችን አግኝተዋል። ከጅማ ዩኒቨርሲቲ የክብር ዶክትሬት ዲግሪ በ humanity፣ ከአዲስ አበባ ዩኒቨርሲቲ ሜዳሊያና የክብር ምስክር ወረቀት፣ የኢትዮጵያ አየር መንገድ የክብር ምስክር ወረቀት ሜዳሊያና ዋንጫ፣ በሰብአዊ እርዳታን በመደገፍ የቡድን ስፒን ሽልማት፣ ከለንደን Worldwide Business Award፣ ከጠቅላይ ሚኒስትር ጽህፈት ቤት በተለያዩ ጊዜያት ዋንጫዎችና ምስክር ወረቀቶች፣ ከአዲስ አበባ ከተማ አስተዳደር ከንቲባ ጽህፈት ቤት በተለያዩ ጊዜያት ልዩ ልዩ ሽልማቶች የሚጠቀሱ ሲሆን በጠቅላላ ከ100 በላይ የተለያዩ ዓለም አቀፍና ሀገር አቀፍ ሽልማቶችን አግኝተዋል። ዶክተር አበበች ያሳደጓቸው ልጆች እዳዬ ብለው ይጠሯቸዋል። ዶክተር አበበች ጎበና በቅርቡ በኮቪድ-19 በሽታ ተይዘው በጳውሎስ ሆስፒታል በጽኑ ህሙማን ማዕከል ሕክምና እየተደረገላቸው የቆየ መሆኑ ይታወቃል። በሰኔ 27 2013 ዓ.ም ልብ የሚሰብር ነው፣ በዓለማችን ካሉ ድንቅ ሴቶች አንዷና የአፍሪካ ማዘር ትሬዛ አርፈዋል በማለት ማህበራቸው በማህበራዊ ትስስር ገጹ አስፍሯል። የተከበሩ ዶክተር አበበች ጎበና የቀብር ስነ ስርዓት በሰኔ 29 2013 ዓ.ም ይፈጸማል ተብሎ ይጠበቃል።